ጌታ ይባረክ። እግዚአብሔር መልካም ነው። ዛሬ አጠር ያለ ደቂቃ በዚህ አሁን በዘመርነው ዝማሬ ላይ የእግዚአብሔርን ቃል አብረን እንከፋፈላለን። ይህንን ቃል ሁላችንም እናውቀዋለን። ከዚህ ተነስተን ግን ለህይወታችን ዛሬም እግዚአብሔር የህይወት እንጀራን ይቆርስልናል ብዬ አምናለሁኝ። ብዙ ደቂቃ አልናገርም የምታውቁት ቃል ስለሆነ፣ ነገር ግን እግዚአብሔር በመንፈሴ ላይ እንዳስቀመጠ አሁን በዘመርነው ዝማሬ ላይ ከእግዚአብሔር ቃል ከዮሐንስ ወንጌል ምዕራፍ 4 ተነስቼ የተወሰነ ነገርን ከእናንተ ጋር እከፋፈላለሁ። ክብር ለኢየሱስ ይሁን። እዚህ ዮሐንስ ወንጌል ምዕራፍ 4 ላይ እንደምትመለከቱት ያቺ ሳምራዊቷ ሴት ውሃ ልትቀዳ ወደ ወንዝ እንደወረደች፣ ኢየሱስ ክርስቶስ ደግሞ በጉድጓዱ አፍ ላይ ቁጭ ብሎ እንደጠበቃት መጽሐፍ ቅዱስ ይናገራል። ይህንን ክፍል ፈጠን ብዬ ላነብላችሁ እወዳለሁኝ። ከቁጥር 1 ጀምሬ እንዲህ ብዬ አነበዋለሁ። ጌታ ይባረክ። እንግዲህ ኢየሱስ ከዮሐንስ ይልቅ ደቀ መዝሙር ያደርጋል ያጠምቅማል ማለትን ፈሪሳውያን እንደሰሙ ጌታ ባወቀ ጊዜ ይሁዳን ትቶ ወደ ገሊላ ደግሞ ሄደ። ዳሩ ግን ደቀ መዛሙርቱ እንጂ ኢየሱስ ራሱ አላጠመቀም። በሰማርያም ሊያልፍ ግድ ሆነበት። ስለዚህ ያዕቆብ ለልጁ ለዮሴፍ በሰጠው ስፍራ አጠገብ ወደምትሆን ሲካር ወደምትባል የሰማርያ ከተማ መጣ። ደስ የሚለኝ ቃል እዚህ ላይ አሁን ካነበብኩላችሁ ወደፊትም ወደኋላም እያልኩኝ አነበዋለሁ እንድታሰምሩት ወይንም highlight እንድታደርጉት የምፈልገው በሰማርያም ሊያልፍ ግድ ሆነበት የሚል አለ። ኢየሱስ ክርስቶስ እንግዲህ የመንገድ ችግር ገጥሞት ብቸኛ መንገድ ሆኖ ሰማርያን አገኘው፣ በዛ በኩል ማለፍ ግዴታ ሆነበት የሚለው መንገድ አጣ የሚለውን አይደለም እኔ የምመለከተው። መንገድ አጥቶ ብቸኛ ማለፊያው ብቸኛ መንገዱ የሰማርያ መንገድ ሆነለት የሚለውን ሳይሆን የምረዳው በዛ ስፍራ የሚሰራ ስራ ስለነበረው በዛ በኩል ማለፍ ግድ ሆነበት እንደሚል ነው። ምክንያቱም ሁላችንም እንደምናውቀው ኢየሱስ ክርስቶስ መንገድ በሌለበት ሁኔታ በባህር ላይ የሚራመድ ነው። እንግዲህ ደቀ መዛሙርቱንም ፊልጶስን ስትመለከቱት ተነጥቆ ሊሄድ ወደሚፈልግበት ቦታ እንደሄደ ስንመለከት እግዚአብሔር የመንገድ ችግር እንደሌለበት እንረዳለን። ስለዚህ ኢየሱስ ክርስቶስ ለምንድን ነው በሰማርያ በኩል ማለፍ ግድ የሆነበት ብላችሁ ከጠየቃችሁና መጽሐፍ ቅዱሳችሁን ካጠናችሁ የምታገኙት ብቸኛ መልስ የሳምራዊቷ ሴት ሕይወት ነው። የሳምራዊቷ ሴት ሕይወት ኢየሱስ ክርስቶስን በዛ መንገድ ሊያልፍ ግድ እንዳሰኘው እንረዳለን። ወገኖቼ ዛሬ ይህንን ቃል ብቻ ወስደን ለራሳችን ለሕይወታችን እናደርጋለን። ምንድነው ዛሬ እግዚአብሔር ወደኛ እንዲመጣ ግድ የሚሆንበት ምክንያት? በተለያየ ችግር ውስጥ ያላችሁ፣ በተለያየ ጥያቄ ውስጥ ያላችሁ፣ በተለያየ ግራ መጋባት ውስጥ ያላችሁ ሰዎች ካላችሁ ዛሬ ከሚመጣው የእግዚአብሔር ቃል የተነሳ እግዚአብሔር ወደ እያንዳንዳችን ሕይወት ይመጣል። እግዚአብሔር ወደ እያንዳንዳችን ጓዳ ይገባል። ወደዚች ሴት ሊመጣ በዛ መንገድ ማለፍ ለክርስቶስ ኢየሱስ ግድ ሆነበት ይላል። ወገኖቼ እንደ ቀላል ነገር አንመለከተውም። ብዙ ጊዜ በእኛና በሞት መካከል አንድ እርምጃ ሲቀር ጣልቃ የገባ ከሞት ጉድጓድ የመለሰን ሕይወትን የሰጠን ጌታ ዛሬም በማዳኑ ብርቱ ነው። ዛሬም ይሄ ጌታ ያድናል። ዛሬም ይሄ ጌታ ይታደጋል። የዳንበትን መዳን ይዘን ነው ለሰዎች የምንናገረው ሲባል ሰምተን አይደለም። እግዚአብሔር ወደ አንቺ ሕይወት መምጣት ግድ ይለዋል። እግዚአብሔር ወደ አንተ ሕይወት መምጣት ግድ ይለዋል። ከነ ጥያቄ፣ ከነ እንቆቅልሽ፣ ከነ ግራ መጋባት እንዳትሞት የሚፈልግ ጌታ ወደ ሕይወት ይመጣል። ክብር ለኢየሱስ ይሁን። እኔ የዳንኩበትን መዳን ስለማውቅ ነው። ማንም ሰው አይደለም ያዳነኝ። ማንም ሰው አይደለም ከገባሁበት ጉድጓድ ያወጣኝ። ማንም ሰው አይደለም ወደ ሕይወቴ የደረሰው፣ ወደ ሕይወቴ የመጣው፣ ከገባሁበት ጉድጓድ ያወጣኝ ጌታ ስሙ የተቀደሰ ይሁን። ዛሬ ወደ እያንዳንዳችን ሕይወት በጥያቄዎቻችን ላይ ይመጣል። ነገር ግን አንድ ነገር እንድታደርጉ ለምናችኋለሁ። ተስፋ እንድታደርጉት። እግዚአብሔርን ተስፋ የምታደርግ ነፍስ፣ እግዚአብሔርን በመተማመን የምትጠብቅ ነፍስ አታፍርም። እርሱን በመተማመን የሚጠብቁ አያፍሩም ተብሎ እንደተጻፈ እግዚአብሔርን በመተማመን የሚጠባበቁ ሁሉ ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሄዳሉ፣ ይበራሉ፣ አይታክቱም ተብሎ ስለተጻፈ እግዚአብሔርን በመተማመን ለምትጠብቅ ነፍስ እሷ ኃይሏን ታድሳለች፣ እንደ ንስር በክንፍ ይወጣሉ ነው የሚለው። ስለዚህ ወገኖቼ እቺ ሴት ስትመለከቷት በብዙ እንቆቅልሽ ውስጥ በብዙ ግራ መጋባት ውስጥ ነበረች። ዛሬም በተባለ ጊዜ በተለያየ ጥያቄ ውስጥ ያላችሁ ሰዎች ኢየሱስ ክርስቶስ በእኛ ሰፈር ማለፍ ግድ ይለዋል። በእኛ ሰፈር መምጣት ግድ ይለዋል። ይሄ ስለማንም አይደለም፣ ስለ መልካምነታችን አይደለም፣ ስለ በጎነታችን፣ ስለ ፍቅሩ፣ ስለ በጎነቱ፣ ስለ ምሕረቱ ኢየሱስ ክርስቶስ በእኛ ሰፈር ማለፍ ግድ ይለዋል። ጌታ ይባረክ። ይቺን ሴት ስትመለከቷት ውሃ ልትቀዳ ነው የየዕለት ተግባሯን።
በየዕለቱ የምታደርገው ክንዋኔዋን ለመከወን ነው ከቤቷ የወጣችው። ድንገት ግን ያልጠበቀችው ነገር ተፈጠረ። በጉድጓዱ አጠገብ ቁጭ ብሎ የሚጠብቃት ከሷ አንድ ኩባያ ውሃ የሚለምን የሚመስል አንድ ፀሐይ ያጠወለገው የሚመስል ሰውዬ ውሃ አጠጪኝ ይላታል። ማንነቱን ስትረዳ ይሄ አይሁዳዊ ነው። እናንተ አይሁዳውያኖች ከኛ ከሳምራውያን ጋር ምንም ህብረት የላችሁም። እንዴት ነው እኔ ሳምራዊ ከምሆነው ሴት ውሃ የምትጠይቀኝ? እንዴት ነው ከኔ ጋር ልትተባበር ልትነጋገር እውቀትን ድፍረትን ያገኘው ብላ ትለዋለች። ከተለምዶ ለየት ያለ ነው። እነዚህ አይሁዳውያን ከሳምራውያን ጋር አይተባበሩም ነበር ብሎ መጽሐፍ ቅዱስ ይናገራል። ነገር ግን ኢየሱስ ክርስቶስ መለሰና ውሃ የሚጠይቅሽ ሰው ማን እንደሆነ ብታውቂ አንቺ ትለምኚው ነበረ ብሎ ሲነግራት ጊዜ እንዴ አንተ ከአባታችን ከያዕቆብ ትበልጣለህ ወይ? ይሄንን ጉድጓድ ከሰጠን ከአባታችን ከያዕቆብ ትበልጣለህ ወይ ካለችው በኋላ በጣም የሚገርመኝ ነገር መቅጃም የለህም፣ ከአባታችን እንኳን አባታችን ያዕቆብ ከሰጠን ጉድጓድ እንኳን ከሆነ ቀድተህ ልትሰጠኝ የምትፈልገው እኔ አንተን የምለምንበት ምክንያት ምንም የለም። እኔ የአባታችንን ጉድጓድ አውቃለሁ፣ ኩባያውን በእጄ አለ፣ መቅጃውን በእጄ አለ፣ እቀዳለሁ። ስለዚህ እኔ ጋር ነው access ኡ ያለው፣ አንተ ጋር ምንም access የለም ብላ ነው የምትለው። ወገኖቼ በጣም የሚገርማችሁን ነገር ልንገራችሁ። በዘመናችን እግዚአብሔር ወደኛ በልዩ አይነት አመጣጥ ሲመጣ ከተለማመድነውና ሰዎች ሄደውበት ካሳዩን መንገድ ውጪ የሆነ ወይንም religious ከሆነ አይነት መንገድ ውስጥ ላለመውጣት የእግዚአብሔርን አመጣጥ ላለመቀበል የምንዳዳ ሰዎች ካላችሁ እሱን religious የሆነውን ታሪካዊ የሆነውን ሰዎች የሄዱበትን መንገድ እግዚአብሔር እንደሚደግመው አታስቡ። በልዩ አይነት ሁኔታ በልዩ አይነት አመጣጥ እግዚአብሔር ወደ ህይወታችን ይመጣል። በዚህ ጊዜ ይቺን ሴት ኢየሱስ ክርስቶስ ውሃ መቅጃ የለም ከአባታችን ከያዕቆብ ትበልጣለህ። ይሄ ነው አሁን ፉክክሩ በምድራችን አሁን ባለንበት ዘመን ያለፉ ነገሮችን እያነሳን አንተ ከማን ትበልጣለህ፣ አንቺ ከማን ትበልጫለሽ እያልን እግዚአብሔር ወደኛ የላካቸውን ሰዎች እግዚአብሔር ወደኛ የላካቸውን ቃሉን ይዘው የመጡትን ሰዎች የማንቀበል ሰዎች እንሆናለን። ለምን ሲባል በአይናችን ፊት የተሳለው የእግዚአብሔር ምስል ሳይሆን የሰዎች ምስል ስለሆነ እቺ ሴት የተሳለባት ጎልቶ የተሳለባት ያዕቆብ የሚባለው ነው። ወገኖቼ ልንገራችሁ፣ ብቸኛ በአይናችን ፊት ጎልቶ ሊሳልብን የሚገባው የእግዚአብሔር ቃል ብቻ ነው፣ ሰዎች አይደለም። አንተ ከ prophet ከሌ ትበልጣለህ ወይ? አንተ ከፓስተር ከሌ፣ አንተ ከሐዋርያው ከሌ ትበልጣለህ ወይ መባባሉን ትተን እግዚአብሔር ወደ ህይወታችን በእከሌ በኩል ሲመጣ ወይንም በቃሉ እውነት ሲመጣ የቃሉን እውነት ተቀብለን ለህይወታችን የሚገባውን የህይወት ስንቅ እንድንቀበል እግዚአብሔር ይርዳን። ይቺ ሴት ሙግት አላት። አንተ ከአባታችን ከያዕቆብ ትበልጣለህ ወይ? ደግሞም ከሱ እንኳን ከያዕቆብ እንኳን ልቅዳ ብለህ ብትሄድ እጅ ላይ ኩባያ የለም መቅጃ የለም ብላ ስትሞግተው እንመለከታለን። ዮሐንስ ወንጌል ምዕራፍ 4 ሄዳችሁ ተመልከቱት። ነገር ግን ኢየሱስ ክርስቶስ የመለሰላት እኔ ከያዕቆብ በፊት ነበርኩኝ፣ እኔ ከያዕቆብ በፊት ነበርኩኝ። ተመልከቱ፣ እግዚአብሔር የሁሉ መገኛ መሆኑን እንረሳና እግዚአብሔር የተጠቀመባቸውን እግዚአብሔር የተገለጠባቸውን ለአንድ ሰሞን እግዚአብሔር የተገለጠባቸውን ሰዎች ይዘን መጓዝ የምንፈልግ ሰዎች አለን። No፣ አይሆንም። እግዚአብሔርን ይኸውላችሁ ሁሉን ቻይነቱን ዘላለማዊነቱን በመረዳት ውስጥ በየጊዜው በየዘመኑ በአዲስ አደራረግ በአዲስ ህይወት በአዲስ አሰራር ወደኛ ህይወት እንደሚመጣ ልንጠብቅና በዛ አቅጣጫ ደግሞ የእግዚአብሔርን ህይወት ልንካፈል ይገባናል። ይቺ ሴት ከዚህ ነገሯ ለመውጣት የግዴታ እንቆቅልሿ መነካት፣ የኋላ ታሪኳ መነካት ነበረበት። ዛሬ ዛሬ አንዳንድ ነቢያቶች abuse ያደረጉትን ነገር ነው የምነግራችሁ። Abuse ያደረጉት ይቺ ሴት ሙግት ነበረባት። ሙግቷ አንድ መሲሁ እንደሚመጣ እናውቃለን። መሲሁ ግን ሲመጣ ሁሉን ያሳየናል አለች። ክብር ለኢየሱስ ይሁን። የዕብራውያን ጸሐፊ ሲናገር እግዚአብሔር በልዩ ልዩ አይነት መንገድና ጎዳና ለአባቶቻችን ተናገረ፣ በመጨረሻም ለእኛ በመጨረሻም በአንድያ ልጁ በክርስቶስ ኢየሱስ ተናገረን ይላል። ይሄ ነው በቃ የእግዚአብሔር መገለጥ። ብዥ ያለውን blurred የሆነውን ነገር የጠራልን በክርስቶስ ኢየሱስ ነው። እግዚአብሔርን ያየው አንድስ እንኳ የለም አለ ዮሐንስ ወንጌል ደግሞ ሲናገር እግዚአብሔርን ያየው አንድስ እንኳ የለም፣ በእቅፉ ያለው አንድያ ልጁን ተረከው ይላል። አሁን የተሰወረ እግዚአብሔር የለም። ሚስጥር የነበረው ተሰውሮ የነበረው ነገር በክርስቶስ ኢየሱስ ለኛ ተገልጦልናል። ይህንን ያደረገ ጌታ ስሙ ለዘላለም የተቀደሰ ይሁን። አሁን ይኸውላችሁ እግዚአብሔር ለኛ ብዥታ አይደለም። እግዚአብሔር ለኛ ሚስጥር አይደለም። ስለዚህ ምን አለች እቺ ሴት?
መሲሁ እንደሚመጣ እናውቃለን። መሲሁ ሲመጣ ሁሉን ያሳየናል፣ መንገዱን ያሳየናል ብላለች። ሙግቷ የነበረው የ culture ነው። ሙግቷ የነበረው የሃይማኖት ነው። ኢየሱስ ከመጣ ከ2000 ዓመት በኋላ ዛሬም የሙግትን የባህልን ሙግት የሚሟገቱ የመጡበትን culture አንስተው የሚሟገቱ ሰዎች አሉ። ግዴላችሁም ልንገራችሁ፣ ኢየሱስ ክርስቶስ መጣ ብለን ስንል ምን እያልን እንደሆነ ላሳያችሁ። አማኑኤል እግዚአብሔር ከእኛ ጋር ነው። አሁን አንድ ሰው እርግጠኛ መሆን አለበት። እግዚአብሔር በእርግጥ ከኔ ጋር ነው ወይ? እግዚአብሔር ከኔ ጋር ከሆነ፣ ኢየሱስ ክርስቶስ ከመጣ፣ መንገዱን ካሳየኝ፣ ብርሃን ከበራልኝ፣ ዛሬም የምዳክረው ሌላ የሩቅ መንገድ የለም። የሩቅ መንገድ የለም። እግዚአብሔር ከኛ ጋር ነው። ኢየሱስ ክርስቶስ ስለ ጸሎት ሲናገር፣ ይሄ ለአይሁዳውያንና ለፈሪሳውያን የተናገረው ነው። ለታይታ አትጸልዩ የሚለው መልእክቱ ላይ ሲናገር ምን አለ? በርህን ከወደ ኋላ ዝጋ፣ በስውር የምትለምነውን በአደባባይ የሚከፍል ጌታ አለ። ትውልድ ሁሉ፣ ሰው ሁሉ ከእግዚአብሔር ጋር intimacy እንዲኖረው፣ ጥምረት እንዲኖረው፣ በልዩ ግንኙነት ከእግዚአብሔር ጋር እንድንገናኝ ሩቅ የነበረው እግዚአብሔር ወርዶ ሰው ሆኖ በእኛ መካከል አድሮ ቃል ስጋ ሆኖ በእኛ መካከል አደረ የሚለው ቃል የታመነ ነው። ይሄ የክርስትና መሰረታዊ ትምህርት ነው። ክብር ለኢየሱስ ይሁን። ስለዚህ እቺ ሴት ማለት ሲመጣ እሱ ሁሉን ያሳየናል አለች። አሁን የሚያናግርሽ እርሱ እኔ ነኝ አላት። በእርግጥም የኋላ ታሪኳ ሲነካባት ባልሽን ይዘሽ ነይ ሲላት ጊዜ ባል የለኝም፣ እውነት ነው ባል የለኝም በማለትሽ ትክክል ተናገርሽ። 5 ባሎች ነበሩሽ፣ አሁንም ከአንቺ ጋር ያለው እርሱ ባልሽ አይደለም ብሎ ሲላት ነብይ እንደሆንክ አያለሁ አለች። ነብይ እንደሆንክ አያለሁ ስትል ጊዜ ይህንን ነገር ተቀብላ ሄዳ፣ እንግዲህ ታሪኩን አጠር ለማድረግ ነው ለእናንተ ፈጠን ፈጠን ብዬ የምናገረው። ተቀብላ ሄዳ ሰፈርተኞቿን ጠርታ ጉዴን ዝርዝር አድርጎ የነገረኝን ጉዴን ያጫወተኝን መሲሁን ላሳያችሁ አገኘሁት፣ መሲሁን አግኝቼዋለሁ ብላ ሄዳ ሰፈርተኛዋን ጠርታ መጣች። ሰፈርተኞቿም ሲመጡ ኢየሱስ ክርስቶስን እሷ ከነገረቻቸው በላይ በዓይናቸው ያዩት እውነት ነው። አሁን ግን የምናምነው ስለነገርሽን ነገር ሳይሆን ስላየነው ነገር እናምነዋለን አሉ። ክብር ለኢየሱስ ይሁን። ወገኖቼ እግዚአብሔር ወደ እያንዳንዳችን ህይወት ይመጣል። እዚህ ጋር ቆም ብዬ አንድ ነገር ልጨምርላችሁ። ይቺ ሴት ሄዳ ለሰፈሯ ሰዎች መሲሁን አግኝቼዋለሁ ብላ ሰብካን ያመጣቻቸው፣ ነግራን ያመጣቻቸው። ነገር ግን እነዚህ ሰዎች ከመጡ በኋላ በኢየሱስ ክርስቶስ ያመኑት ስለነገረቻቸው ቃል እንዳልሆነ ይናገራሉ። ብዙ ሰዎች በስሚ የቀሩ ስለ ኢየሱስ ሰምተው እስቲ ልየው ብለው ሄደው ምንም ያላዩ ሰዎች ሊኖሩ ይችላሉ። ዛሬ በዚህ መንፈስ ወደ እናንተ እመጣለሁ። እግዚአብሔር ነው ምስክሬ። የሰማችሁት ነገር ካለ ያንን የሰማችሁትን ነገር የምትዳስሱበት የምታዩበት ደረጃ ትመጣላችሁ። ሰዎቹ ምን አሉ? ሰምተናል፣ ነግረሽናል፣ ነገር ግን በዚህ በመሲሁ የምናምነው ስለሰማነው ነገር አይደለም ሲባል በአይኖቻችን አይተነዋል። ታስታውሳላችሁ ያቺ ንግስተ ሳባ ወደ ሰለሞን ከመጣች በኋላ ሰለሞንን ምን አለች ይላል? መስማትን በጆሮዬ ሰምቼ ነበር፣ አሁን ግን አይኔ ያየችው በለጠቻል። ወገኖቼ ወደ ጌታ ስንመጣ ከሰለሞን ይልቅ ጠቢብ የሆነው፣ ከሰለሞን ይልቅ በጣም በጥበቡ የተመሰከረለት የእግዚአብሔር ጥበብ የሆነው ኢየሱስ ክርስቶስ ወደ እሱ ስትመጡ በሰማችሁት ነገር እንድትቀሩ አያደርጋችሁም። ለዚህ ነው ጴጥሮስ ሲናገር የሰማነውን ያየነውን የዳሰስነውን እንናገራለን። እዚህ ቦታ ላይ የሚያስጮኸኝ የሰማሁት ነገር አይደለም፣ ያየሁት ነገር አለ። ከማየትም ባለፈ የዳሰስኩት የእግዚአብሔር አደራረግ አለ። ይህንን ነገር እናገራለሁ። ኑ ወደ ኢየሱስ። ይህንን እኔ የምነግራችሁን ኢየሱስ ክርስቶስን እግዚአብሔር ምስክሬ ነው። ያዳነኝ ጌታ፣ የጠራኝ የታደገኝ ጌታ ምስክሬ ነው። ታዩታላችሁ። ከማየትም ባለፈ ትዳስሱታላችሁ። እነዚህ ሰዎች ማሉ ሰምተንሻል፣ አሁን ግን ወደሱ ስንመጣ የምናምነው በሱ የምናምነው ስለ አንቺ ስብከት ሳይሆን ስላየነው ነው። እኛ ራሳችን በአይኖቻችን ምን ብለነዋል? አይተነዋል አሏት ይላል። ክብር ለኢየሱስ ይሁን። ወገኖቼ እግዚአብሔር በራሳችን ህይወት በግል ህይወታችን ሰዎች ከነገሩን በላይ ሰዎች ካጫወቱን በላይ የምናይበት ጊዜ አሁን ነው። ክብር ለኢየሱስ ይሁን። እግዚአብሔርን ማየት ትፈልጊያለሽ ወይ? እግዚአብሔርን በህይወት ማየት ትፈልጋለህ ወይ? ወይስ ሰዎች በነገሩ ነገር ውስጥ መክረም ትፈልጋለህ? ሰምተህ ከሆነ እነግራለሁ፣ የሚቀጥል step አለ። ማየት የሚባል ነገር ራሴ ጌታዬን ማየት እፈልጋለሁ። ራሴ ልዳስሰው እፈልጋለሁ።
ክብር ለኢየሱስ ይሁን። ይህንን ነገር ነው የማበረታታችሁ። ወደዚህ ወደ ማየት ፍላጎት እግዚአብሔር ሆይ ላይ እፈልጋለሁ፣ ሰምቻለሁ፣ ተሰብኮልኛል፣ እኔ ግን ላይ እፈልጋለሁ፣ በእርግጥ አንተን ማመን እፈልጋለሁ ብለን የምንልበትን መንፈሳዊ ጥማት እግዚአብሔር በውስጣችን ዛሬ በዚህ ቃል አማካኝነት ይክተትልን። ማየት፣ ከዛ በኋላ መዳሰስ። ይህንን ደግሞ የዳሰስነው መጀመሪያ ሰምተን ከዛም አይተን የዳሰስነውን ነገር ዝም ልንል እስከማያስችለን ድረስ የሚያስጮህ የሚያናግረውን የእግዚአብሔር አደራረግ የእግዚአብሔርን ማዳን እንድንካፈል ነው ዛሬ ይህንን ቃል የማካፍላችሁ። ከራቀ ሰፈር ያለች ዘማሪዋ፣ ሩቅ ነበር ሰፈራችን። የተለያየ አጥሮችን ሰርተናል። ይቺ ሴት አጥር አላት። እኔ ሳምራዊ ነኝ አንተ አይሁዳዊ ነኝ የሚል አጥር አላት። ይህንን አጥራችንን ሁሉ አልፎ የመጣ ጌታ ስሙ የተባረከ። ብዙ መከለያ ነበረን፣ ብዙ ምክንያቶች ነበሩን። እነዛን ምክንያቶቻችንን እነዛን መከለያዎቻችንን ሁሉ አልፎ የኛ የሰራነው ግንብ የደለደልነው ድንጋይ ያልከለከለው ጌታ ስሙ የተባረከ ይሁን። በዳንበት መዳን ሰዎችን እናድናለን። በተጽናናንበት መጽናናት ሰዎችን እናጽናናለን። ግንባችንን ያለፈ፣ ቅጥራችንን ያለፈ፣ የደለደልነውን የከለልነውን መከለያ ሁሉ ተሻግሮ የመጣ ህይወት የሆነልን ያጽናናን፣ ከነበርንበት የህይወት crisis ውስጥ ያወጣን፣ ህይወትን የሰጠን የበዛልን ጌታ ስሙ ለዘላለም የተቀደሰ ይሁን። ይህንን ጌታ ነው የምንናገረው። ሃይማኖትን አይደለም የምሰብከው፣ ሃይማኖት አያድንም። ነገር ግን በግሌ experience ያደረኩት የተለማመድኩት ህይወትን የሰጠኝን ጌታ ቅመሱት፣ ተካፈሉት ብዬ ነግራችኋለሁ። ከራቀው ሰፈራችን የመጣ፣ ከከለልነው ክልላችን አልፎ የመጣ፣ ያ የከለልነው ክልል ያ ያበጀነው ቅጥር ያላስቆመው ያልከለከለው በተዘጋ ቤት ውስጥ የገባ ጌታ ስሙ የተባረከ ይሁን። ከዚህ በላይ የሚያስጮህ ነገር የለም ወገኖቼ። እኛ እንደሰራነው በር፣ እኛ እንደሰራነው አጥር፣ እኛ እንደቆለፍነው መዝጊያ እንኳን እግዚአብሔር ወደኛ መምጣት ባልቻለ ነበር። ነገር ግን እሱ ኤልሻዳይ አምላክ በፍቅሩ ታማኝ የሆነ በፍቅሩ ብዙ የሆነ እግዚአብሔር አምላክ ወደ እያንዳንዳችን መጥቷል። ይህንን ፍቅር የቀመሳችሁ ሰዎች አላችሁ በዚህ መካከል አውቃለሁ። ነገር ግን ይሄ የምናገረው ነገር ያልገባችሁ ሰዎች እንዳላችሁ እረዳለሁ። ይህንን ቅጥራችንን አልፎ፣ ይህንን ግድባችንን አልፎ፣ ይህንን ከለላችንን አልፎ እግዚአብሔር ዛሬ በተባለ ጊዜ ወደ ህይወትህ ወደ ህይወትሽ ይመጣል። ክብር ለኢየሱስ ይሁን። ከራቀው ሰፈሬ አለች ዘማሪዋ። ጌታ ኢየሱስ ይባርካት። ጠንክሮ የተሰራ አጥር ነበር። ጠንክሮ ከተሰራው አጥራችን አልፎ የመጣ ያዳነን የታደገን ጌታ ስሙ ይባረክ። ስለዚህ ወገኖች በዚህ አጋጣሚ ይህንን መልእክት የምትሰሙ ሰዎች ኢየሱስ ክርስቶስን experience ያላደረጋችሁ፣ ያልተለማመዳችሁ፣ ከሚሰማው የሚባለው ነገር ግራ የሚገባችሁ ሰዎች ካላችሁ ዛሬ እነግራችኋለሁ። እግዚአብሔር ሩቅ አይደለም፣ ቅርብ ነው። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ነው የሚለው። በክርስቶስ ኢየሱስ የሚያምን እንዲጠፋ የእግዚአብሔር ፈቃድ አይደለም። ዓለምን ነው የወደደው፣ የተወሰኑ ሰዎችን አይደለም። አንተም ተወደሃል፣ አንቺም ተወደሻል። በዚህ እግዚአብሔር ለዓለም ሁሉ አንድ ጊዜ ክፍት ባደረገው በር ውስጥ በመግባት የእግዚአብሔር ልጅ መሆን ይቻላል። ስለዚህ ወደ ክርስቶስ ኢየሱስ እንድትመጡ ሩቅ የሆናችሁበትን ስፍራ የተከለላችሁበትን ነገር ሁሉ በማስወገድ ይህንን ጌታ ወደ ሕይወታችሁ በማስገባት የእግዚአብሔር ልጆች እንድትሆኑ ዛሬም እግዚአብሔር በእኛ በኩል ሆኖ ይጣራል። ወደ እግዚአብሔር ኑ፣ ወደ ኢየሱስ ክርስቶስ ኑ፣ ወደ ሕይወታችን ቤዛና አዳኝ፣ ወደ ነፍሳችን እረኛና ጠባቂ እንድትመጡ በእግዚአብሔር ፍቅር እንለምናችኋለን። ሁሉም ነገር አልፏል። ዛሬ ይኸውላችሁ በሚዲያም በውጪም በውስጥም እንሰማለን። እከሌ እኮ ሞተ፣ እከሌ ሞተ እንባላለን። ለሚሞተው ሁሉ እያለቀስን የመሞቻችን ቀን እንዳይደርስ፣ ነገር ግን እላችኋለሁ ከመሞታችን በፊት ልናስተካክል የሚገባንን የህይወታችንን መስመር እንድናስተካክል፣ ወደ ላይ ስንሄድ የምድር ኑሯችንን ጨርሰን ወደ ሰማይ ስንሰበሰብ በእግዚአብሔር የፍርድ ዙፋን ፊት ስንቆም እንዳናፍር ዛሬ ክልሎቻችንን ቅጥሮቻችንን አፍርሰን ወደኛ መንደር መምጣት ግድ የሆነበት ጌታ እንዳለ ተረድተን ከ2000 ዓመት በፊት ከቅድስት ድንግል ማርያም የተወለደው ወደ ህይወታችን ወደ ሰፈራችን የመጣው አምላክ ሆኖ ሳለ ራሱን ባዶ አድርጎ ሰው ሆኖ በሰው መልክ በባሪያ መልክ የተመላለሰውን ጌታ ወደ ህይወታችሁ እንድትጋብዙት በእግዚአብሔር ፍቅር እለምናችኋለሁ። ጋብዙት ይሄንን ጌታ።
በእርግጥ ለኔ መጥተህ ከሆነ፣ በእርግጥ ደምህን ስለኔ አፍስሰህ ከሆነ፣ በእርግጥ የበደሌን ኃጢአት ያንን ጽዋ ጠጥተህልኝ ከሆነ እግዚአብሔር ሆይ፣ ጌታ ኢየሱስ ክርስቶስ ሆይ፣ ወደ ህይወቴ ላስገባ እወዳለሁ፣ ላይ እወዳለሁ። የሰማሁት ስብከት አለ። ከሰማሁት ነገር ባለፈ ይሄንን የሰማሁትን ነገር ማየት እወዳለሁ፣ ይሄንን ያየሁትን ነገር ደግሞ መዳሰስ እወዳለሁ ብላችሁ በዚህ ሰዓት ብትጸልዩ እግዚአብሔር ነው ምስክሬ። እግዚአብሔር ከእስትንፋሳችን ይልቅ ቅርብ ነው። በሚገባን ሁኔታ፣ በምንረዳ ሁኔታ እግዚአብሔር ወደ ህይወታችን ይመጣል። ሰዎች የተጸየፉት ማንነታችንን፣ ሰዎች የጠሉት ማንነታችንን፣ በኃጢአታችንና በበደላችን ሙት በነበርንበት ጊዜ ከክርስቶስ ኢየሱስ ጋር ህይወትን የሰጠን ጌታ ዛሬም በበደላቸው በኃጢአታቸው ሰዎች የሸሿቸው እዚህ ግባ የማይባሉ ለሰው ዓይን የማይሞሉትን ሰዎች ሁሉ እግዚአብሔር እያነሳ የክብር ልጆቹ ያደርጋቸዋል። ይሄ የእግዚአብሔር የምህረቱ ጥግ ነው። ነገር ግን አንድ ነገር ብቻ ነው የምለው፣ በተከፈተው በር እንግባ። በተከፈተልን አንድ ጊዜ ተመርቆ በተከፈተልን መንገድ በክርስቶስ ኢየሱስ እንግባ። እርሱ ህይወት ነው። እርሱ በር ነው። እሱ መንገድ ነው። ክርስቶስ ኢየሱስ ያድናል። ዛሬም ይሄ ወንጌል ይሰበካል። ሰይጣን ይሄ ወንጌል እንዳይሰበክ በተለያዩ አይነት ነገሮች busy እንድንሆን አድርጎናል። ነገር ግን ወገኖቼ ይሄንን ወንጌል መስበክ መቼም አናቁምም። ሰይጣን የሰጠንን assignment ትተን ወንጌል እንሰብካለን። ኢየሱስ ያድናል። በክርስቶስ መንገድ ላይ ያልተገኛችሁ በየትኛውም ሃይማኖት ውስጥ የተገኛችሁ ሰዎች እነግራችኋለሁ፣ ኢየሱስ ህይወት ነው። ኢየሱስ መንገድ ነው። ከእርሱ ሌላ ህይወት፣ ከእርሱ ሌላ መንገድ፣ ከእርሱ ሌላ በር የለም። ወደ እግዚአብሔር ለመድረስ ወደ እግዚአብሔር ለመግባት በእሱ ነው የምንገባው፣ በእሱ ነው የምንወጣው። መሰማሪያችን፣ እረኛችን ኢየሱስ ክርስቶስ ብቻ ነው። ከእሱ ሌላ ህይወት የለም። ከእሱ ሌላ መንገድ የለም። እውነትም ህይወትም መንገድም ኢየሱስ ክርስቶስ ብቻ ነው። መዳን በሌላ በማንም የለም ነው የሚለው። ስለዚህ የልቦናችሁን በሮች ክፈቱ። እናንተ መኳንንቶች የልቦናችሁን በሮች ምን በሉ? ክፈቱ። የክብርን ንጉሥ አስገቡ። በሮቻችንን ስንከፍት ጌታ ኢየሱስ ክርስቶስን ወደ ልባችን ስናስገባ ህይወታችን በጣም በሚገርም ቅጽበት ይለወጣል። ህይወትን የሚለውጥ ህይወትን የሚያለመልም ጌታ ነው የምናመልከው። ክብር ለኢየሱስ ይሁን። እወዳችኋለሁ። ዘመናችሁ ይባረክ። ወደዚች ሳምራዊት ሴት ለመምጣት ግድ የሆነበት ጌታ ወደ አንተ ህይወት፣ ወደ አንቺ ህይወት፣ ወደ እኛ ህይወት የመምጣት ግድ ይለዋል። ዛሬም ለመምጣት ግድ ይለዋል። ስለዚህ እኛ ግን ልባችንን እንዳንዘጋ፣ ሚስጥራችንን ሲነግረን፣ ድካማችንን ሲነግረን ሊያሳፍረን ሳይሆን ሊያበረታን ነው። እናንተ ደካሞች ያለን በድካማችን እንድንሸማቀቅና እዛው ደካማ ነኝ እያለን እንድንቀር ሳይሆን እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ ያለው ወደ ጌታ እንድንመጣ። ልብ በሉ፣ ወደ ጌታ መምጣት ማለት ሃይማኖት መቀየር አይደለም። ብዙ ሃይማኖታቸውን ቀይረው ወደ ጌታ ያልደረሱ ሰዎች ስላሉ ነው የምነግረው። ወደ ጌታ መምጣት ማለት በልባችን ለእግዚአብሔር መገዛት፣ በሮቻችን ከበስተኋላችን መዝጋት፣ ወደ እሱ መነጋገር፣ አየር በሚመስል ምንም በሌለበት ቦታ ላይ የሚሰማ ከስትንፋሳችን ይልቅ ቅርብ የሆነ ጌታ አለ። ስለዚህ ወደ ጌታ እንምጣ፣ ወደ እግዚአብሔር እንጠጋ፣ መጽሐፍ ቅዱሳችንን እናንብብ፣ እንጸልይ። ክብር ለኢየሱስ ይሁን። ወደዚህ ጌታ እንመጣለን፣ ወደዚህ ጌታ እንሮጣለን፣ ወደዚህ ጌታ እንገሰግሳለን። ልባችሁን ክፈቱ። ኢየሱስ ያድናል። ተባረኩ። ዘመናችሁ ይባረክ። ከራቅንበት ሰፈር የመጣ ድንጋይ ላይ ቁጭ ብሎ የጠበቃት ያችን ሳምራዊ ሴት እኛንም ጠብቆ ጠብቆ ነው። ዛሬ በተለያየ አይነት ድካም ውስጥ ነኝ የምትሉ ሰዎች ግድ የለም፣ ጌታ በምህረቱ ባለጠጋ ነው። ነገር ግን አንድ ነገር እርግጠኛ እንሁን፣ በሩ ሳይዘጋ ነፍሳችን ከስጋችን ሳትወጣ ኢየሱስ ክርስቶስ ተመልሶ ሳይመጣ ዛሬ በተባለ ጊዜ ሳንሞት ሕይወታችን ሳይቆም ሳያበቃ ወደ ክርስቶስ ኢየሱስ እንምጣ። እወዳችኋለሁ። በሌላ መልእክት እንገናኛለን። ሻሎም።